አንድ አክቲቪስት ትንፋሽ ከሚፈርሰው ኦሮማራ ይልቅ ኢትዮጵያ ትቅደም። በአሳዬ ደርቤ። የኢህአዴግ ምክር ቤት ስብሰባውን ካደረገ በኋላ ያወጣው መግለጫ ያው እንደ ወትሮ በትርኪ ምርኪ ቃላት የተሞላ መስሎ ቢታይም፣ ከዚያ በኋላ ግን እየታዩ ያሉት ነገሮች በተወሰነ መልኩም ቢሆን ተስማምቶ መውጣቱን የሚያመላክቱ ሆነዋል። ለማስረጃም ያህል የለውጡ መንግስት ወደ ስልጣን ከመጣበት ጊዜ አንስቶ ኢህአዴግን በግላጭ ሲተቹት የነበሩት ዶክተር ደብረጽዮን በአቶ ለማ መሸኛ ላይ የተናገሩትን ማስታወስ ይቻላል። የንግግራቸው መግቢያ በኢፌዴሪም ጀመሩት በኢድሪ፣ ዶክተሩ በዚያ መድረክ ላይ ያሰሙት ንግግር በቅንነት የተሞላና ተስፋን የሚሰጥ ነው። እንደ ከዚህ ቀደሙ መንግስት የሰራቸውን ሕጸጾች እያጣቀሱ ጠቅላይ ሚኒስትሩን ከማጣጣል ይልቅ የተፈጠሩ ችግሮች በየትኛውም ለውጥ ውስጥ የሚከሰቱ መሆናቸውን አምነው መግባባታችንንና አንድነታችንን አጠናክረን እንፈታቸዋለን ሲሉ መሰማታቸው ፍሬያማ ስብሰባ እንዳካሄዱ የሚገልጽ ሆኗል። ሲቀጥል ደግሞ የራሱን እያሳረረ የጎረቤቱን ሲያማስል የከረመው ኢህአዴግ በኦዴፓ አማካኝነት የህዝብ ለህዝብ ግንኙነቶችን የሚያጠናክሩ መድረኮችን በአምቦ ከተማ ለመጀመር ማሰቡም ተጨማሪ መገለጫ ሊሆን የሚችል ነው። እንደሚታወቀው የዶክተር አብይ አመራር ወደ ስልጣን ከመጣበት ጊዜ አንስቶ አንድ ዓመት ያለፈው ቢሆንም ከሀገር ይልቅ የራሱን ስብዕና ለመገንባት ሲል ህዝቡን በትኖ ቀጠናውን ለማስተሳሰር ሲሯሯጥ ነው የከረመው። በክልሎች መካከል የጦርነት ነጋሪት እየጎሰመ በምስራቅ አፍሪካ ጉዳይ ላይ ሲፈተፍት ብዙ ጊዜዎችን አባክኗል። በዚህም ሳቢያ በብሔር ብሔረሰቦች መካከል ያለው ልዩነት ከመቼውም ጊዜ በላይ አድጎ ዕለታዊ ዜናዎችን በግጭትና በስደት ሲሞሉ ሰንብተዋል። ስለሆነም ኢህአዴግ በስብሰባው ላይ ይህንን ችግር አይቶ የህዝብ ለህዝብ መድረኮችን ማሰናዳት መጀመሩ ልናበረታታው የሚገባ በጎ ተግባር ነው ብዬ አስባለሁ። ሆኖም ግን መድረኩ በኦሮሚያና በአማራ ክልሎች ላይ ተወስኖ ሌላውን የሚያገል እንዳይሆን መጠንቀቅ ያስፈልጋል። የመድረኮቹ የመጨረሻ ግብም ታላቋን ኢትዮጵያ የሚያስቀጥል እንጂ በጃዋር ትንፋሽ ሊደመሰስ የሚችለው ኦሮማራን የሚመልስ መሆን የለበትም። ምክንያቱም በዚህ ዘመን ሙሉ ባልሆነ ህብረት ሙሉ የሆነች ሀገር ማስተዳደር አይቻልም። ኦሮሞ ብቻውን እርስ በርሱ ቢተባበር ኦሮሚያን እንጂ ኢትዮጵያን ማስተዳደር አይችልም። በኦሮማራ ጥምረትም አማራና ኦሮሚያን እንጂ ትግራይንና ቤንሻንጉልን መግዛት አይቻልም። የኢትዮጵያን አንድነት ማስቀጠል የሚቻለው ሁሉንም ኢትዮጵያዊ በሀገራዊ ስሜት ማደራጀትና ማስተዳደር ሲቻል ብቻ ነው። ለዚህ ደግሞ አምቦ ላይ ሊጀመር የታሰበው መድረክ አድማሱን አስፍቶ በሁሉም አካባቢዎች መድረስ አለበት። አማራና ኦሮሚያ አምቦና ጎንደር ላይ ቁጭ ብለው ሊመክሩ፣ ትግራይና አማራ ደግሞ መቀለና ባህር ዳር ላይ ተገናኝተው ችግራቸውን ሊፈቱ ይገባል። ከዚህም አልፎ እንደ ብሔር ብሔረሰቦች ቀን ለይምሰል ሳይሆን ችግሮቻችንን አውርተን እርቅ የምንፈጽምባቸው መድረኮች በሁሉም የክልል ከተሞች ላይ መደረግ ይኖርበታል። ዋነኛ አገራዊ ችግሮቻችንን ለመፍታት የሚባክን ጊዜና በጀት ጥቅም ላይ እንደዋለ እንጂ በከንቱ እንደጠፋ የሚቆጠር ስላልሆነ እውነተኛ ውይይቶች በአዲስ አበባም ሆነ በሌሎች ከተሞች ላይ ሊዘጋጁ ይገባል። በሌላ መልኩ ደግሞ የፌዴራል መንግስቱም ሆነ የክልል መንግስታት ለዓመታት የተገነባ አንድነት በትንሽ ድርጊት ሊደመሰስ እንደሚችል ተገንዝበው ራሳቸውን ከራስ ወዳድነትና ከስግብግብነት ማቀብ አለባቸው። ባለጊዜ ነኝ ወይንም ደግሞ ሰፊ ሕዝብ አለኝ በሚል ስሜት የሚተላለፉ ውሳኔዎች ከትርፋቸው ይልቅ ኪሳራቸው እንደሚያመዝን ለማወቅ ያሳለፍነውን አንድ ዓመት ብቻ መመልከት በቂ ነው እላለሁ። አበቃው።